የሳምንቱን አበይት የፋይናንስ ዜናዎች ዋና ዋናዎቹን በማስቀደም እጀምራለሁ። ዳንጎቴ ሲሚንቶ የ400 ሚሊዮን ዶላር ማስፋፊያ በኢትዮጵያ ሊተገብር ስለመሆኑ፣ ኢትዮ ቴሌኮም የ6 ወራት ገቢው 61.9 ቢሊዮን ብር ስለመድረሱ፣ የአፍሪካ ህብረት የራሱን የ credit rating agency ሊያቋቁም ስለመሆኑ፣ የኢትዮጵያ ካፒታል ገበያ ባለስልጣን ከዓለም ባንክ ጋር በመተባበር አክሲዮን መሸጥ ለሚፈልጉ ተቋማት ድጋፍን ሊያደርግ ስለመሆኑና የዶላር ዋጋ ባሳለፍነው ሳምንት በምንዛሬ ገበያዎች ላይ ጭማሬን ስለማሳየቱ በዚህ ሳምንት አበይት የፋይናንስ ዜናዎች የምነግራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ ገሜ ብርሃኑ እባላለሁ። በዚህ ቻናል በየሳምንቱ እሁድ ልክ በ9 ሰዓት የሳምንቱን አበይት የፋይናንስ ዜናዎች ከሮሃ የምንዛሬ ቢሮ ጋር በመተባበር እንደምናቀርብላችሁ ይታወቃል። ሮሃ የምንዛሬ ቢሮ በብሔራዊ ባንክ ከተፈቀደላቸው የምንዛሬ ቢሮዎች ውስጥ አንዱ ሲሆን ማንኛውንም አይነት የዶላር ግብይቶን ከሀገር ለመውጣት ሆነ ከሀገር ሲመለሱ ዶላር መሸጥ ቢፈልጉ ከሮሃ የፎሬክስ ቢሮዎች ማንኛውንም አይነት አገልግሎቶች ማግኘት ይችላሉ። የሮሃ ፎሬክስ ቢሮ በሳር ቤት አዳምስ ፓቪሊየን ground floor ላይ እንዲሁም ደግሞ ካዛንቺስ ማህቡባ apartment building ground floor ላይ የሚገኙ ሲሆን ከታች በ description ላይ ባስቀመጥኩላችሁ ስልኮች ገብታችሁ እንዲሁ መደወልና አገልግሎቶችን መጠየቅ የምትችሉ ሲሆን የቴሌግራም ቻናላቸው ላይ በየቀኑ ዶላርን ሌሎች ገንዘቦችን የሚሸጡበትና የሚገዙበትን ዋጋ ስለሚያስቀምጡ እንድትከታተሉ እንዲሁ በዚሁ የምጋብዛችሁ ሲሆን የቴሌግራም ቻናላቸውን ተቀላቀሉላችኋለሁ። በዚሁ በሮሃ የፎሬክስ ቢሮ በዚህ ባሳለፍነው ሳምንት መጨረሻ ቀን ቅዳሜ የተለያዩ ሀገራት ገንዘቦች በስንት ሲሸጡ እንደዋሉ በመመልከት እንጀምር። አንድ የአሜሪካን ዶላር በ140 ብር እየተገዛ በ142 ከ80 ሳንቲም ሲሸጥ የእንግሊዙ ፓውንድ 170 እየተገዛ 173 ብር ከ40 ሳንቲም እየተሸጠ ውሏል። ዩሮ 141 ይገዛል 143 ብር ከ82 ሳንቲም ሲሸጥ የዩናይትድ አረብ ኤሚሬቶቹ ድርሃም 38 ብር ከ50 እየተገዛ በ39 ብር ከ27 ሳንቲም እየተሸጠ ይገኛል። እናንተም ማንኛውንም አይነት የውጭ ሀገር ገንዘቦች መግዛትም ሆነ መሸጥ የምትፈልጉ ከሆነ ወደ ሮሃ የምንዛሬ ቢሮዎች ጎራ እንድትሉ እየጋበዝኳችሁ ወደ ዜናዎቹ የማልፍ ነው የሚሆነው። በመጀመሪያም የአፍሪካ ባለጸጋው ሰው አሊኮ ዳንጎቴ በኢትዮጵያ የ400 ሚሊዮን ዶላር ኢንቨስትመንት ሊያከናውን ስለመሆኑ ብሉምበርግ አስነበበም። ለአፍሪካ ህብረት ዓመታዊ ስብሰባ ጎን ለጎን አዲስ አበባ የሚገኙት ባለሀብቱ አሊኮ ዳንጎቴ ከኢትዮጵያ መንግስት ባለስልጣናት ጋር የተገናኙ ሲሆን ለረጅም ጊዜ ሲንከባለል የቆየውን የዳንጎቴ ሲሚንቶን ሁለተኛ ፋብሪካ ጨምሮ በሌሎች ኢንቨስትመንት ዘርፎች ላይ እንደሚሰማሩ ተሰምቷል። ዳንጎቴ በትናንትናው ዕለት ከኢትዮጵያው Sovereign Wealth Fund Ethiopian Investment Holding ጋር የመግባቢያ ስምምነት የተፈራረሙ ሲሆን ከአሁን ቀደም ዳንጎቴ በኢትዮጵያ በተለይም በስኳር ምርትና ማዕድን ማልማት ዘርፍ የመሰማራት ፍላጎት እንዳለው የገለጸ ቢሆንም በሲሚንቶ ስራው ያስገኘውን ትርፍ ወደ ሀገሩ በዶላር መልሶ ማውጣት አለመቻሉ በብዙ ሁኔታ የኢንቨስትመንት ፍላጎቱን ጎድቶት እንደነበረ ተሰምቷል። በሌላ ዜና ኢትዮ ቴሌኮም በተያዘው የበጀት ዓመት አጋማሽ ገቢውን 43% በማሳደግ 61.9 ቢሊዮን ብር ማድረሱን ባሳለፍነው ሳምንት ሰምተናል። በዚህ ግማሽ ዓመት ውስጥ 10% አክሲዮኑን ለሕዝብ መሸጥ የጀመረው የቴሌኮም ካምፓኒው በተጠቀሰው ጊዜ ከደንበኞቹ የሰላ ትችትን ያስከተለበትን የዋጋ ጭማሪ ማድረጉ ይታወሳል። ተቋሙ በ6 ወራት ብቻ ባለፈው የበጀት ዓመት ሙሉ ዓመት ከከፈለው ግብር በ4 ቢሊዮን ብር ብቻ የሚያንስ 23 ቢሊዮን ብር ግብር ለመንግስት መክፈሉን ያሳወቀ ሲሆን ኢትዮ ቴሌኮም ባሳለፍናቸው 6 ወራት 235 ሚሊዮን ዶላር የሚገመት ገንዘብ ኢንቨስትመንት ማከናወኑን ተናግሯል። እስከ ዓመቱ መጨረሻ አገልግሎቱን ለማጠናከርና ለማስፋት እስከ 1.29 ቢሊዮን ዶላር ኢንቨስትመንት ሊያከናውን ማቀዱን የተናገሩት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ሲሆኑ በዚህ ባሳለፍነው ሳምንት የድርጅታቸውን የግማሽ ዓመት የአፈጻጸም ሪፖርት በስካይላይት ሆቴል አቅርበዋል።
በሌላ ዜና ኢትዮጵያን ጨምሮ ሁሉም የአፍሪካ ሀገራት ማለት በሚቻልበት ደረጃ ከዓለም አቀፍ የፋይናንስ ተቋማት የሚያገኙት ብድር በጣም ከፍ ያለ ወለድ እንዲከፈል ግድ የሚያደርጉት ታዋቂዎቹ የዓለማችን ገምጋሚ አካላት እንደ ሙዲስ እና S&P Global ያሉ የ credit rating ኤጀንሲዎች ሲሆኑ፣ በዚህ ባሳለፍነው ሳምንት የኬንያው ፕሬዝዳንት ዊሊያም ሩቶ በአዲስ አበባ በአፍሪካ ህብረት ጥላ ስር አፍሪካዊ የሆነ credit rating agency ን ይፋ አድርገዋል። The African Credit Agency የተባለው አዲሱ ተቋም ከዓለም አቀፎቹ የ credit rating ኤጀንሲዎች ፊች፣ ሙዲስ እና S&P Global በአፍሪካ ሀገራት ላይ የሚያደርሱትን መድሎ ለማስቀረት እንደሚያግዝ ተገልጿል። አፍሪካ በእነዚህ ተቋማት አድሏዊ አሰራር ምክንያት ብቻ 75 ቢሊዮን ዶላር ድረስ የ financing እድሎችን እስከ ዛሬ ማጣቷን የተለያዩ ጥናቶች ያመለክታሉ። በሌላ ዜና የኢትዮጵያ ካፒታል ገበያ ባለስልጣን አክሲዮኖቻቸውን በኢትዮጵያ ሰነደ መዋለ ንዋይ ገበያ ላይ list አድርገው መገበያየት ለሚፈልጉ የሀገር ውስጥ ተቋማት ድጋፍ የሚያደርግበትን ማዕቀፍ ሰሞኑን ከዓለም ባንክ ጋር በመሆን ይፋ አደረገ። ማዕቀፉ ተቋማትን በውድድር የሚመርጥ ሲሆን እስከሚቀጥለው ሳምንት በሚቆየው በዚህ ማመልከቻ ማንኛውም የግል ንግድ ተቋም ሆነ የመንግስት የልማት ድርጅት ሆኖ አክሲዮኖችን መሸጥ የሚፈልግና መስፈርቶቹን የሚያሟላ ተቋም ማመልከቻውን እንዲያስገባ ተጠይቋል። የሚመረጡ ተቋማት በሰነደ መዋለ ንዋይ ገበያው ላይ list ለመደረግ የሚያስፈልጉ መሰረታዊ ድጋፎች የሚደረጉላቸው ሲሆን የተቋማቱን አስተዳደራዊ ስርዓት ከማስተካከል ጀምሮ የአቅም ግንባታ ስልጠናዎች እንደሚሰጣቸው ጥሪው በይፋ አሳውቋል። በስተመጨረሻም በዚህ ባሳለፍነው ሳምንት አንዳንድ ምንጮች እንደገለጹት ከሆነ የዶላር ምንዛሬ ዋጋ ከባንኮች ውጪ ባለው ገበያ ጭማሪን እያሳየ መምጣቱ ተሰምቷል። ወትሮ የአፍሪካ ህብረት ስብሰባ የዶላር አቅርቦት የሚጨምርበት ወቅት መሆኑ ቢታወቅም በአንዳንድ የምንዛሬ ቢሮዎች የአንድ ዶላር ዋጋ እስከ 148 ብር እየተሸጠ እንደሆነ ሰምተናል። ባንኮች አንዱን ዶላር እስከ 127 ብር እየሸጡ የሚገኙ ሲሆን በጥቁር ገበያው አንድ ዶላር ከ150 ብር በላይ እንደሚያወጣ መረጃዎች ያመለክታሉ። እነዚህ የገበያ እንቅስቃሴዎች በብሔራዊ ባንክ ገበያውን ለማረጋጋት እየተደረገ የሚገኘውን ጥረት በከፍተኛ ሁኔታ እየተፈታተኑት እንደሆነ የዘርፉ ባለሙያዎች ይናገራሉ። የተወደዳችሁና የተከበራችሁ ተመልካቾቼ የዛሬውን የፋይናንስ አበይት ዜናዎች ሮሃ የምንዛሬ ቢሮ ነው እንግዲህ አድምጡልኝ ብሎ ያቀርብላችሁ። ሮሃ የምንዛሬ ቢሮ በአዲስ አበባ ሁለት ቅርንጫፎቹ ሳር ቤት አዳምስ ፓቪሊየን እና በካዛንችስ ማህቡባ apartment building ground floor ላይ ማንኛውንም አይነት የውጭ ሀገር ገንዘቦችን መግዛትም ሆነ የመሸጥ ፍላጎቶቻችሁን ሊያሟላ በሮቹን ክፍት አድርጎ እየጠበቃችሁ ይገኛል። መልካም በሆነ መስተንግዶ፣ ፈጣን የሆነ አገልግሎትና ግልጽ የሆነ ዋጋ ማግኘት የምትፈልጉ ከሆነ ለመግዛትም ለመሸጥም የውጭ ሀገር ገንዘቦችን ወደ ሮሃ የምንዛሬ ቢሮዎች ጎራ በሉ። ስልኮቻቸውን ደውሉ፣ description ላይ ተቀምጠውላችኋል። እንዲሁም ደግሞ የቴሌግራም ቻናላቸውን join በማለት እንዲሁ ዋጋዎችን በየቀኑ መመልከት ይችላሉ። የተወደዳችሁና የተከበራችሁ ተመልካቾቼ ይህንን ቻናል ደግሞ subscribe በማለት join እንድትሉ፣ ከሀገር ውጭ ያላችሁ like ና share አድርጉ። እንዲሁም ደግሞ አስተያየትና ጥያቄዎቻችሁን comment ላይ እንድትጽፉልኝ እየጋበዝኳችሁ እስከ ቀጣይ ሳምንት የፍሬያማነት ሳምንት ይሁንላችሁ ብዬ የምሰናበታችሁ ከንጋት ፖስት ገሜ ብርሃኑ ነኝ።